ጥበብ አንዳንዴ ለዛው፣ ውበቱ፣ መልኩ ከስር ከመሰረቱ ከምንጩ ሲሆን የብዙዎችን ልብ ይሰርቃል። በተለይም ደግሞ ከወደ ገጠሩ፣ ከወደ ቀየው፣ ከወደዚህ እንደው ከከተማው ወጣ ካለው ጫፍ ላይ የተመዘዘ የጥበብ አድባር የብዙዎችን ልብ የመግዛቱ ነገር ምንም ጥያቄ የለውም። ከሰሞኑ ታዲያ በተለይም ደግሞ ከቅርብ ጊዜያት ወዲህ በተለያዩ መድረኮች ላይ እየሰማን እየተከታተልን ያለናቸው የጥበብ ውጤቶች እንዲህ አይነት መልክ ይዘው እናያቸዋለን። በአርትስ ቴሌቪዥን የሚተላለፈው የጦቢያ ግጥምን በጃዝ ላይ ደግሞ በልዩነት ብዙዎች በለዛው፣ በቅኔው፣ በታሪክ አዋቂነቱ፣ በነገር አዋቂነቱ፣ በጨዋታ አዋቂነቱ ብዙዎች እየወደዱት እያደነቁት ከመጡ የጥበብ ሰዎች መካከል አንዱ ብዙዎች የደሴው ይሉታል፣ እርሱ ደግሞ ጃኖ ይላል። አንዳንዶች ደግሞ በሙሉ ስም ይጠሩታል መንግስቱ ዘገየ። መንግስቱ ዘገየ ዛሬ የገና በዓል የልደት በዓል ልዩ እንግዳችን ነው። ከእርሱ ጋር በተለይም ደግሞ ከምንጩ ከሚፈለግ ጥበብ ስር ምን አለ የሚለውን ነገር እናወራለን። ወሎን ስናነሳ የጥበቡ ነገር ተያይዞ የሚነሳ ነገር ነው። ወሎና ጥበቡ እንደው ምንና ምን ናቸው ካልን የጆሮ ጉትቻ የአንገት ሐብል ናቸው የሚለውንም አይነት ግጥም አብረን እናስታውሳለን። ዛሬ ጨዋታችን የበዓል ጨዋታችን እዚህ ላይ በሰፊው ያጠነጥናል። ጤና ይስጥልን፣ እንደምን ሰንብታችኋል? ለመላው የክርስትና እምነት ተከታዮች፣ ለመላው ይህን በዓል ለምታከብሩ በሙላ በሀገር ውስጥም ከሀገር ውጭም ያላችሁ እንኳን አደረሳችሁ። ናሁ ቴሌቪዥን የበዓል ልዩ መሰናዷችን ተጀምሯል። እንግዳችን መንግስቱ ዘገየ ነው። እኔ ደግሞ ያልፋል አሻግር ነኝ። አብራችሁ እንድትቆዩ በክብር ጋብዘናል። መንጌ እንኳን ደህና መጣ።
እንኳን ደህና ጠበቃችሁኝ።
በጣም ደስ ብሎኛል የእውነት።
እኔም አስባችሁበት በተለይ ደግሞ በዓልን መልካም አጋጣሚ በመጠቀም በዚህ ፕሮግራም ስለጋበዛችሁኝ እጅግ በጣም ደስ ብሎኛል። ናሁ ቴሌቪዥንና አዘጋጆቹን ማመስገን እፈልጋለሁ።
በጣም እናመሰግናለን። እንኳን አክብረን መጣህ፣ እንኳን አደረሰ፣ እንኳን ተገናኘን ብለናል። ብዙ ጨዋታ እንጫወታለን ዛሬ መንጌ። በተለይ ደግሞ ከወሎና ከወሎ ቅኔ ጋር ተያይዞ ብዙዎች ልባቸው፣ እኔ ለምሳሌ የወሎ ቅኔ ሲነሳ የምር ልቤ ላይ እንደዚህ ሳብም ያደረገኝ ነገር አለ፣ የሆነ መንፈስን ያዝ የሚያደርግ ነገር አለውና እንደው ለመንጌ የወሎ ቅኔ ምንድን ነው ከሚለው እንጀምር።
እሺ፣ በጣም አመሰግናለሁ። መጀመሪያ በልደት በዓል ለሚያምኑ የኢትዮጵያ ሕዝቦች እንዲሁም አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ለሁላችሁም ሸጋ በዓል እንዲሆንላችሁ ምኞቴ ነው። እሺ፣ እንግዲህ ያልፋል። ወሎ የሚባለውን ምድር እንደ ሌሎቹ የኢትዮጵያ አካባቢዎች የራሱ የሆነ ቀለምና መልክ ያለው አካባቢ ነው ብዬ አምናለሁኝ። በተለይ ደግሞ እኔ የተወለድኩበት አካባቢ ወልዲያ ከተማ ነው። የጁ የሚባለው ምድር ነው እና ምን አይነት ነገር አለ መሰለህ፣ አካባቢዎች ለሆነ ለሆነ ነገር የሚሰጡ ይመስለኛል ዝም ብዬ ሳስበው። ለምሳሌ አሁን አጭር ርቀት ሩጫ ምስራቅ አፍሪካ ኬንያና ኢትዮጵያ ማለት ለነሱ ተመድቦ አይነት የተሰጣቸው እስኪመስል ድረስ ማለት ነው። ኪነ ጥበብ በተለይ ደግሞ ከስነ ግጥም ጋር በተያያዘ እዚህ አካባቢ የጁ የሚባለው አካባቢ እና ራያ የሚባለው አካባቢ የተሰጠ አካባቢ ነው ብዬ አስባለሁ። ለዚህ ግን ሁለት ምክንያቶች ያሉ ይመስለኛል። ይሄ የጁ የሚባለው አካባቢ በተለይ ወልዲያ ከተማን ስታያት አስገራሚ ከተማ ናት። ይኸው ምንድነው? አንደኛ ወደ አስመራ፣ ወደ ጎንደር፣ ወደ ሸዋ የሚኬድባት ማዕከላዊ ከተማ ናት። ሁለተኛ በጣም የሚያስገርመኝ ነገር የክርስትናው የቅኔ ትምህርት ቤት እንግዲህ ኢትዮጵያ ውስጥ በኢትዮጵያ ቤተክርስቲያን ከሚጠቀሰው የቅኔ ትምህርት ቤት አንዱ የዋድላው የቅኔ መምህር እነ ገሞራው የነበሩበት እና ከዛ በኩል እንግዲህ የሚመጣል ግብአት አለ።
ኃይሉ ገሞራው
ምክንያቱም የዋድላ ሰው ለገበያ፣ ለሰርግ፣ ለብዙ ነገር፣ ለፍርድ ቤትም፣ ለይግባኙም፣ ለምኑም የሚመጣው ወደ እጁ ወደ ወልዲያ ከተማ ነው። በሌላ በኩል ደግሞ በኢትዮጵያ እስልምና ታሪክ የመጀመሪያውን ኢትዮጵያዊ መልክ ያለው እስላማዊ ስነ ጽሁፍ የበቀለበት የየጁ ዳና የሚባለው ሀሪማ ወይም ደግሞ የእስልምና መስጂድና ትምህርት ቤት፣ እንዲሁም ደግሞ ወደ ራያ ደግሞ አና የሚባል፣ እንግዲህ አና በራያ ነው፣ ዳና ደግሞ በየጁ ነው። ስለዚህ ከዚያ በኩል ደግሞ የሚመጣልን ግብአት አለ። ስለዚህ እነዚህ የዳና ሰው፣ የአና ሰው፣ የዋድላ ሰው ሊገናኝ የሚችለው እንግዲህ ወልዲያ ከተማ ነው። በእኔ እድሜ ደግሞ እንደ እድል ሆኖ ማለት ነው፣ እንደ እድል ሆኖ በእኔ እድሜ ከዋድላ በኩል የሚፈልቀውን ቅኔ እኔ ሰንበት ተማሪ ስለነበርኩኝ በአቡነ ቄርሎስ በኩል እንግዲህ ከህፃነት ጀምሬ የሰንበት ተማሪ ስለነበርኩኝ በሳቸው በኩል እንግዲህ የዋድላው ቅኔ ያው መልኩና ቀለሙ በሳቸው በኩል ደረሰኝ። የዳናውን ደግሞ ወልዲያ ከተማ ብዙ ከዳና ሀሪማ የተማሩ ብዙ ደረሶችና የእስልምና መምህር ያሉበት ከተማ ስለሆነ የዳናውን ደግሞ የመንዙማ ትሩፋት ደግሞ በእነዚህ ሰዎች አማካኝነት የማግኘት እድል ነበረን ማለት ነው።
ቀላቀልከው።
ቀላቀልን ማለት ነው። አደባልቆ ወዳጅ የሚባለው ወሎዬ ለዚህ ነው። ይሄ አመችነት ይሄ አጋጣሚ ስለነበረ በሁለቱም በኩል የእስልምናውንም literature የክርስትናውንም literature የማግኘት እድል ነበረ። ሌላ በጣም የሚገርመኝ ነገር ልንገርህ። ወልዲያ ከተማ የመከላከያ ካምፕ አለ። ያኔ በእኛ ዘመን የደርግ ሰራዊት ካምፕ የምንለው ማለት ነው። እና እዛ ካምፕ ውስጥ በርካታ ኢትዮጵያውያን አብረው በህብረት የሚኖሩበት ካምፕ ነው። ከደቡብ፣ ከየት፣ ከሰሜን፣ ከደቡብ፣ ከምስራቅ። እና እነዚያ ወታደሮች ብዙ ጊዜ እዚያ ከተማ የመቆየት እድል ስለነበራቸው በድሮ ጊዜ እንግዲህ እንደ ዛሬው ድራፍት ምናምን የሚባል መጠጥ የለም። ወልዲያ ከተማ ጠላ ቤቶች በጣም በብዛት ነበሩ። እና እዚያ ላይ ከኦሮሞ የመጣው፣ ከጉራጌ የመጣው፣ ከስልጤ የመጣው ወይ ከከምባታ የመጣው ሰው እዛ ማህበረሰብ ውስጥ የማህበረሰቡ አንድ አካልና አንድ አምሳል ሆኖ አዳዲስ ሀሳቦችን፣ አዳዲስ ባህሎችን፣ አዳዲስ የንግግር ዘዬዎችን ሁሉ የማስተዋወቅ እድል ነበረ። ማለት እንግዲህ እነሱ ለውትድርና ብለው ነው የሄዱት፣ ግን በዚያ ሰበብ የምንማማራቸው ነገሮች እንደ እድል ሆኖ፣ ሌላው ደግሞ ወልዲያ ወይና ደጋ በመሆኗ ከደጋ አካባቢ የሚመጡ ዘመዶች አሉ፣ ከቆላ አካባቢ ደግሞ የሚመጡ ዘመዶች አሉ። ከነዚህ ሰዎች የምሰማው ነገር አለ። የቋንቋ አጠቃቀማቸው፣ ቆለኛ ይዞት የሚመጣው ነገር አለ፣ ደገኛ ይዞት የሚመጣው ነገር አለ። አንተ ትመርጣለህ፣ ወይም ሁለቱ share የሚያደርጉት እምልህ ቆለኛውም ደገኛውም የሚኖረው ወይ የሚናገረው ነገር ወይ ደግሞ የሚገልጠው አኗኗር commonly share የሚደረግ ከሆነ ያ እንግዲህ ለሰውነት የተጠጋ ስለሚሆን መርጠህ እነሱን የማየት የመማር
ደግሞ የተለየ ነው አይደለ? ለዛ እዚህ ጋር እሺ እባክህ።
እውነት ነው። እሱም ምክንያቱም እነግርሃለሁ። ሌላው እዚህ አካባቢ የክርስትናና የእስልምናው ብቻም አይደለም፣ commonly ወይም በጋራ ደግሞ የሚጋሯቸው ደግሞ የጋራ የሆኑ ባህላዊ ትውፊቶች አሉ። ለምሳሌ የወዳጃ ስነ ስርዓት፣ የዱበርቴ ስነ ስርዓት፣ እርፎ መረባ የሚባል ስነ ስርዓት አለ። ይህን ስነ ስርዓት ክርስቲያኑም እስላሙም አብሮ፣ አሁን ወደ ቆላ ብትሄድ፣ ወደ ቆላ ይሄ ያው በአብዛኛው ቆላ አካባቢ ያለ ceremony ነው። ማንም አይለይም ማለት የ status ልዩነት የለም። ሀብታም ድሃ የሚባል የለም። እስላም ክርስቲያን የሚባል የለም። ሁሉም ማህበረሰብ የሚሳተፍበት ceremony ነው። በዚህ በወዳጃ በእርፎ መረባ ceremony ነገሮች የሚከወኑት በስነ ግጥም፣ በዜማ፣ በዛው ደግሞ ትወናም አለው አብሮት። እነዚህ ነገሮች የማየት እድሎችም ነበሩን። ሌላው ደግሞ እዛ አካባቢ ያሉ አማራጭ የሙግት መፍቻ ዘዴዎች የሚባሉ አሉና እኛ በህግ እንትን ADR የምንላቸው ማለት ነው። እዚያ ላይ ለምሳሌ የአበጋር ስነስርዓት የሚባል አለ። የዘወልድ ስነስርዓት የሚባል አለ። ወደ ራያ አካባቢ መዛርድ ዘወልድ የሚባል አለ። እነዚህ ስነስርዓቶች የሚከወኑት ኪናዊ በሆነ መንገድ ነው። እዚህ አካባቢ የሚነገሩ ስነ ቃሎች አሉ፣ ስነ ግጥሞች አሉ። አበጋር ላይ ስትሄድ ደግሞ even ዜማም አለው፣ ጭፈራም ነገር የሚመስል ነገር አለው። እያንዳንዱ ነገሮች የሚከወኑት artful በሆነ መንገድ ነውና ይመስሉኛል እነዚህ ነገሮች ተጠራርተው እዚህ አካባቢ ያሉ ልጆች ለኪነ ጥበብ ቅርብ እንድንሆን ያገዙን ይመስለኛል። እና ደግሞ እኛ እንደምንለው እንግዲህ ይሄ ቁጥብ የሚባል ነገር አለ። ቁጥብ የሚባል ነገር ምንድን ነው? ይሄ እንዳውም አሁን በዘመናዊ ዓለም quantum physics በሚባለው እያንዳንዱ ከተማ የራሱ frequency ያለው ይባላል። You see፣ ለምሳሌ የንግድ frequency ያላት ከተማ አለች። You see፣ የጀግንነት frequency።
የስበት ህጉ ይለያያል።
ከዛ አንጻር እና እዚህ አካባቢ ያለው frequency ለእንደዚህ አይነት ለስነ ግጥም፣ ለቅኔ ቅርብ የሆነ frequency ይመስለኛል እና ብዙዎቻችን ወደዚህ የመሳብ ነገር አለን።
የዘየውን እስቲ እናንሳ። እንደው እዚህ
የዘየው ነገር ከምን የመነጨ መሰለህ? እንግዲህ ወሎ አወቃቀሩን እንደምታየው እንግዲህ አፋሩ አለ፣ አርጎባው አለ፣ ራያው አለ፣ እንግዲህ ያው በዋናነት ያው አማራው አለ፣ የከሚሴ አካባቢ፣ የባቲ አካባቢ ኦሮሞች አሉ። እነዚህ ማህበረሰቦች የጋራ የሆኑ ብዙ ነገሮች አሉ። ለምሳሌ አሁን ባቲ ገበያ ላይ ብትሄድ አማራው፣ አርጎባው፣ ኦሮሞው የሚገበያይበት ነው እና የቋንቋ መለዋወጥ መዋዋስ ነገር አለ። Especially ደግሞ በድሮ ጊዜ ወሎ አካባቢ እንደምታስታውሰው የመኒዎች፣ አረቦች የሚኖሩ ስለነበረ በአማርኛው፣ በኦሮሞኛው፣ በአርጎባኛውና በእነዚህ ቋንቋዎች ተዋህዶ ራሱን የቻለ ሌላ የቋንቋ አጠቃቀም የተፈጠረ ይመስለኛል። በተለይ በተለይ ደግሞ ይህን የምታየው ወሎ እንግዲህ መንዙማ የሚባለውን የመንዙማ lyric አገጣጠሙን ብታየው የትም ሀገር መንዙማ ሊኖር ይችላል፣ ግን የወሎ በጣም የተለየ ነው። ምክንያቱም መንዙመኞቹ ወይም ደግሞ መንዙማውን የሚፈጥሩት ሰዎች እነዚህን የጠቀስኩልህን ቋንቋዎች በማዋሃድ ሌላ የጋራ የሆነ ሌላ መልክና ቀለም ያለው ያገጣጠም ስልት፣ የዜማ አፈሳሰስ እንዲሁም ደግሞ የቃላት አሰላለፍን ይዘው የመጡ ይመስለኛል። አሁን ለምሳሌ የመሐመድ አወልን መንዙማ ብትወስድ ማለት ነው፣ አረበኛውን ማለት አማርኛው አረበኛው አማርኛ እስኪመስል ድረስ ቀይሮታል።
ከየት ነው የመጣው የሚባል አይነት ቃል።
አዎ፣ እንግዲህ ምንድነው ይሄ? አንደኛ ወሎ ምልህ በክርስትናውም የሐይቅ እስጢፋኖስን መሰረት አድርጎ እነ ጊዮርጊስ አባ ዘጋስጫ ገዳም የተዋህዶ ቤተክርስቲያንን የስነ ጽሁፍ አቅጣጫ ቀየሩ ከሚባሉት መካከል አንዱ አባ ጊዮርጊስ ዘጋስጫ ናቸው። ሐይቅ እስጢፋኖስም ያለው የክርስትናው center አለ። እዛ ውስጥ የተፈጠሩ ቀለሞች አሉ። At the same time ደግሞ ወደ እስልምናው ደግሞ ስትመጣ እንግዲህ የኢትዮጵያ አልአዝሃር የሚባለው ወይም ደግሞ የኢትዮጵያ የእስልምና ትምህርት center የሚባለው ወሎ ነው። እዚህ አካባቢ አረብኛው በእስልምና ትምህርቱ ምክንያት ወደ አካባቢው በቀላሉ የተጋባ በመሆኑ ትምህርቱ የሚሰጠው በዚያ ቋንቋ ስለሆነ በአረበኛውና በአማርኛው መካከል ልዩነት የሌለ እስኪመስል ድረስ ወደ አማርኛ ቋንቋ የገቡ ቃላቶች ሁሉ አሉበት።
መዳቀል
አዎ፣ እንዳለም የተወሰዱ አሉ፣ በተወሰነ ደረጃ shape የተደረጉ አሉ። መንዙማው ላይ አሁን አረበኛውና አማርኛው ተቀላቅሎ ስሰማ አያስታውቅም፣ እስከማያስታውቅ ድረስ ማለት ነው።
አማርኛ መስሎ ትሰማዋለህ።
That is it። ስለዚህ ይሄ ስላለ ዘየው የምትናገረው ዘዬ የአረብኛውም የኦሮሞኛውም የአርጎባውም የሁሉም ቀለም ያለበት ስለሆነ ራሱን የቻለ ሌላ ቀለም ይዞ መጣ ማለት ነው። ስለዚህ የአነጋገር ለዛ style ኣችን ከዛ ጋር የሚታይ ነው።
መንጌ፣ እንግዲህ ይሄንን ስናነሳ ወደ አንተ ልንመጣ ነው። አጠቃላይ አካባቢው እንዲህ ከቃኘን የሰባተኛ ክፍሉን የመንግስቱ ዘገየ ብዕር እናንሳ።
እንግዲህ ምንድነው ቅድም የነገርኩ ነገር አለ። የቤተ ክርስቲያን የሰንበት ተማሪ ስለነበርን ሰንበት ትምህርት ቤት ደግሞ የተሟላ አገልግሎት ነው ያለው። ትምህርት፣ ኪነ ጥበብ፣ ብዙ ነገር ነው ያለው እና
በጣም በነገር ላይ አንድ ሰው ሲያድግም በዛ ውስጥ ካደገ ህይወት ሙሉ ነች።
ምንም ምንም ጥያቄ የለውም። እና የመጀመሪያውን ግጥሜን ያው ቤተክርስቲያን ውስጥ ነው እንግዲህ የሞከርኩት ማለት ነው። ከዚያ በኋላ የሰባተኛ ክፍል ተማሪ በነበርኩበት ጊዜ ለመጀመሪያ ጊዜ በ secular ኡ ዓለም መድረክ ላይ ወጥቼ ግጥም ያነበብኩት የሰባተኛ ክፍል ተማሪ እያለሁ ነው። ከዚያን ጊዜ ጀምሮ እንግዲህ ለስነ ጽሁፍ በጣም ቅርብ ነኝ ብዬ አስባለሁኝ። ከዚያን ጊዜ ጀምሮ ነው። እንግዲህ ቅድም የጠቀስኩልህ ነገር አለ። አንዳንድ ጊዜ የአካባቢ ማህበረሰብ የቋንቋ አጠቃቀሙ፣ ባህሉ፣ እነዚህ ነገሮች ሁሉ አንተን መንፈስን ወደ ስነ ጽሁፍ እንዲመጣ የማድረግ አቅም አላቸው። ቅድም እንደው ሳልጨምርልህ ማለፍ የማልፈልገው ነገር አለና የቋንቋ ውበት ላይ ስናነሳ በጣም የሚገርመኝ ነገር አለ። ለምሳሌ ወሎ ላይ የእንጀራ እናት ብለህ መጥራት ነውር ነው። የእንጀራ አባት ብለህ መጥራት ነውር ነው። የእንጀራ እናት፣ የከተሜ ሰው የእንጀራ እናት የሚላት እኛን እናትያ ነው የምንላት። የእንጀራ አባት የሚባለውን እኛ አባትያ ነው የምንለው። ለምን ይሄ ተባለ ብትል እንግዲህ ለሰውነት ለሰብአዊነት በጣም እንዴት አይነት ቅርብ ቋንቋ እንደሆነ ላሳይ ፈልጌ ነው። መንትያ ነው የምትለው። ከአንድ ማህፀን በተመሳሳይ ጊዜ በተቀራራቢ ጊዜ የተወለዱ ሁለት ወንድማማቾች ምን እንደሚባሉት? መንትያ፣ መንትያ፣ from the same source፣ በተቀራራቢ ሰዓት በአንድ ቦታ የተወለዱትን መንትያ ነው የምትላቸው አለ። የእንጀራ እናት የሚለው ሩቅ ስለሆነ በጣም ስለሚያርቅ በልጁና በሴትዮዋ መካከል በጣም gap ስለሚፈጥር እናትያ ነሽ ማለት የእናቴ ልክ የእናቴ መንትያ ነሽ እያላት ነው። የእናቴ መንትያ ነሽ እያላት ነው። ወይም ደግሞ አምላክ እናትነትን ከሚሰጥበት source ከዚያው source የተቀዳሽ እናቴ ነሽ እያለ ነው። በተመሳሳይ ሁኔታ አባትያ የሚለው ማለት ነው።
የእንጀራ አባትም አይባልም።
አይባልም፣ ነውር ነው። እና ይሄ ማለት እንትኑ የሰብአዊነቱ ጉልበት በጣም ከፍ ያለ ነው የቋንቋ አጠቃቀም። ለምሳሌ አሁን እዚህ አካባቢ ራያና የጁ አካባቢ አባቴ እናቴ አይባልም። አሁን ለምሳሌ አባትህን አበዬ፣ አበዋዬ፣ አባበይዋ፣ አባትወይ በዚህ መንገድ ነው የምትጠራው። እነዬ፣ እነዋዬ፣ እመየዋ አጠራሩ ማለት በቤተሰብ መካከል ያለውን interaction smooth ለማድረግ ከቋንቋ አጠቃቀም ጀምሮ ወንድም፣ አሁን ለምሳሌ ወንድም አግኝቼ፣ አንተ ወንድም ስትጠራው ወንድም አግኝቼ፣ ወንድም ሰጠኝ ምናምን ብለህ ነው የምትጠራው። እህትህንም በተመሳሳይ። እና እነዚህ ለሰብአዊነት ቅርብ የሆኑ
እውነት ነው። በጣም የመከባበርን መንፈስ አለው።
እንትኑ cohesion ኑን፣ ይሄ መስተጋብር የሚባለውን ነገር፣ በነገራችን ላይ ቋንቋ ያቀራርባልም ያራርቃልም። ሁሉም ነገር ያለው እዚህ ጋር ነው። ሞትና ሕይወት በምላስ ስር ናት ይላል መጽሐፍ ቅዱስ። ስለዚህ የምንናገረው ቋንቋ ከሰዎች ጋር ያለንን መስተጋብር በአንድም ሆነ በሌላ መንገድ ይወስነዋል። ስለዚህ የቋንቋ አጠቃቀም ራሱ እዛ አካባቢ ያለው የቋንቋ አጠቃቀም ለሰብአዊነት በጣም ቅርብ የሆነ ስለሆነ እነዚህን ቋንቋዎች አለመጠቀም አይቻልም። ስለዚህ እነዚህ ሁሉ በስነ ጽሁፎቻችን ላይ ተጽዕኖ አላቸው ለማለት ፈልጌ ነው። ያ ብቻም አይደለም። በጣም የሚገርም ነገር ወሎ በባህል፣ በሃይማኖት፣ በቋንቋ በጣም የታደለ አካባቢ ነው የሚባልባቸው በርካታ ነገሮች አሉ። አሁን ቅድም ያነሳሁልህ የአርጎባው፣ የኦሮሞ፣ የምናምኑ አለ አይደል? ለምሳሌ አሁን ወደ ቦረና ሂድ ደግሞ፣ ወደ ቦረና ገነቴ ብትሄድ ይሄ ጫቀታ የሚባለው በላይ ዘለቀ የተወለደበት አካባቢ አለ። እንግዲህ ጫቀታ እና ብቸና የጎጃም ምድር፣ አሁን አንዳንድ ጊዜ በላይ ዘለቀ በተመለከተ ግማሹ ወሎዬ ግማሹ ጎጃም ይላል። በነገራችን ላይ ሽሚያ አይደለም፣ ሽሚያም አይደለም፣ ፉክክርም አይደለም። You see፣ ከሁለቱም ጋር ሁለቱም ማህበረሰብ ተመሳሳይ አይነት structure፣ ተመሳሳይ ባህል፣ ተመሳሳይ የሃይማኖት ስርዓት ያለው ህዝብ ስለሆነ ያንተም ነው የኔም ነው ለማለት ነው እንጂ የሽሚያ ጉዳይም አይደለም። በጣም የሚገርምህ ነገር ልንገርህ። የሰላሌ ፋኖ፣ ምናልባት የሀበሻ ጀብዱን አንብበህ ከሆነ የሰላሌ ፋኖ ነው። የሰላሌ ፋኖ፣ የቦረና ፋኖ፣ የጎጃም ፋኖ ሲያምፁ፣ አመፅ ውስጥ ሲገቡ፣ እምቢኝ ብለው ሲታገሉ የሚወርዱት ሸበል በረንታ ነው። ሶስቱም ሸበል በረንታ ላይ ይገናኛሉ አይደል? የሶስቱንም ደግሞ እነዚህ ፋኖች ሸበል በረንታ ላይ ሲገናኙ እንግዲህ አመፀኛ ወይም ፋኖ ስትሆን ያው መታኮስ ብቻ አይደለም፣ ራስህን ደግሞ ታዝናናለህ። የሚዝናኑበት የራሳቸው ስርዓት አላቸው። አይተህ እንደሆነ የሰላሌ ጭፈራ አይተኸዋል፣ ደረታቸው ላይ ነው። እሺ፣ የጎጃም ድለቅ አይተኸዋል አለ፣ ደረታቸው ላይ ነው። የቦረና ደግሞ እንደዚች ዱላቸው እንደዚች ተደግፈው እንትን የሚመቱ አለ። ጋፈቶ ይባላል። ይሄ ጋፈቶ ይባላል። Because ሶስቱ ሸበል በረንታ ላይ ሲገናኙ share የሚያደርጉት common የሆነ experience አለ። ብዙ እምልህ ሁሉን ነገር ዙሪያውን ካጠና ነው የምንጋራቸው ሰብአዊ መልክ ያላቸው፣ ኢትዮጵያዊ መልክ ያላቸው ብዙ ነገሮች አሉን። እና ወሎ አካባቢ እነዚህ እድሎች ስላሉ እነዚህ ሁሉ ተጠራቅመው በስነ ጽሁፎቻችን ላይ ተጽዕኖ አምጥተዋል ልል ፈልጌ ነው።
መንጌ፣ ቀን ቀን ነገር ትገጥማለህ።
አዎ።
ማታ ማታ ግጥም ትገጥማለህ። አንዴ እንደውም አንድ መድረክ ላይ ምን አልክ? ያው ሙሉ ቀን 24 ሰዓቱ ራሱ መግጠም አይደለም ወይ ስራችን ብለህ ነበረ።
እውነት ነው።
እንደው ይሄ ነገር መግጠም ማለት ያው ነገር አዋቂ ስለሆነ ነው፣ የህግ ባለሙያ ነው። በነገራችሁ ላይ ውድ ተመልካቾች፣ ቀን ቀን አውጫጭኝም አለ፣ ፍርድ ቤትም መዋል አለ። ከዛ ደግሞ ማታ ወደ ራስህ ወደዚህ ወደ ነፍስ ጥሪ ደግሞ መመለስ አለ። እንደው ግን በደንብ የተገናኛችሁት መቼ ነው? ከዚህ ከመግጠሙ ጋር ከስነ ጽሁፉ ጋር መቼ ነው በደንብ አይ ይሄ የነፍሴ ጥሪ ነው ብለህ ያመንከው መቼ ነው?
እውነት ለመናገር እንዳልኩ ከሰባተኛ ክፍል ጀምሬ ያው ለስነ ግጥም በጣም ቅርበት አለኝ ብያለሁ። አሁን እኔ የነፍስ ጥሪ ነው ምናምን የሚለውን ነገር በዛ እድሜ እንትን አለው።
አትለየውም።
እኔ በዛ እድሜ ወጥቼ አንቤ ይጨበጨብልኝ ይሆን አይጨበጨብልኝ የሚለውን ነው እንጂ የማሰላስለው ትርጉሙ ብዙም አይገባኝም። እንግዲህ የተሰጥኦ ነገር ሲሆን እንደዚህ ነው። ተሰጥኦ የልብ ጉዳይ ነው። You see፣ የምትበላበት ሙያ የጭንቅላት ጉዳይ ነው። ገብቶሃል? የልብና የጭንቅላት ይለያያል። እና ለልቤ ቅርብ የሆነው ቅርብ ስለነበረ ለልብህ ቅርብ የሆነው ተሰጥኦ ከመማርህ በፊትም ይገለጣል። ከመማርህ በፊትም ይገለጣል። That is the reason ለምሳሌ አሁን የኢትዮጵያ ገበሬ እኮ ምንም ፊደል ሳይቆጥር ምን ሳይል ምንም አስደማሚ አስደማሚ የሆነ ግጥም ነው እኮ የሚገጥመው። አሁን የወሎ ገበሬ ናግባ ናውጣ ሲል እየሰማሁት የጠመደበትን ስፍራውን አጣሁት ይላል። ይሄ ማለት በጣም ጥልቅ የሆነ ፍልስፍና ያለው ነው። እንዳልኩ በልጅነታችን ወልዲያ ከተማ ቅድም የነገርኩህ ነገር እንዳለ ሆኖ ይሄ መገናኛ ከተማ ደግሞ ስትሆን ይሄ ገጠሩ ላይ deviant ነህ ተብሎ የተገለለው፣ ሀሳቡን እንደ ልቡ መግለጽ የሚፈልገው ሰው መጥቶ ከተማ ላይ ነው የሚቀመጠው። እና ጠመረ ቢጫው የሚባል አንድ ሰው ነበረ። የወልዲያ ሰዎች በእርግጠኝነት አሁን ስናገር ያስታውሱታል። ጠመረ ጠጁን ይጠጣና ከተማ ላይ comment ማድረግ የሚፈልገውን ስለ ባለስልጣናቱ፣ ስለ ሴቱ አለባበስ comment ማድረግ ሲፈልግ በግጥም ነው በቃ comment የሚያደርገው። እና ይነጋገራሉ እዛ አካባቢ፣ እንዴ ጠመረ እንኳ ታዝቦሽ እንዲህ ያለሽ አስተካክሊ፣ social commentators የሚባሉት ማለት ነው። እና አንድ ጊዜ እንዳውም የማስታውሰው እዛ ወልዲያ ከተማ ትልቅ ሆቴል አለ። እና እሱ ማታ ሞቅ ብሎ ሰክሮት፣ ኧረ እባካችሁ ሰው ቤት የሚደርስ አይመስለንም፣ ጅብ መንገድ ላይ እንዳይበላው እንደው እዚሁ አልጋ ያዙለትና ይደር ተባለ። እና ሴትየዋ እዛ ለካ አጠገቡ እንግዲህ ሌሊት ሌላ እንትን ድምፅ ይሰማ ነበር። እና ልክ ጠዋት በሌሊት ተነሳና በር ላይ ቆመ፣ ዋናው በር ላይ። እና ካጠገቡ ተኝተው የነበሩት ወንድና ሴቶች ሲወጡ እንዲህ ብሎ ገጠመ። ጅል የወደደና አህያ የጫነ ይነጋል ሌሊቱ ዙሪ ዙሪ እንዳለ አለ። እንግዲህ ሌሊት የሰማው ነገር አለ ማለት ነው። You see፣ እንደዚህ አይነት ነው social comment ኣቸውን በሚገርም አይነት ያገጣጠም ስልት የሚገልጹም ሰዎችም ስለነበሩ እነዚህ ሰዎች አሁን ምንም ትምህርት የላቸውም፣ ምንም ቀለም አልቆጠሩም። ግን የልባቸው ተሰጥኦ ስለሆነ የስነ ግጥሙን ነገር የስነ ጽሁፉን ነገር በቀላሉ ወደ አደባባይ ይዘው ይገለጣሉ።
ምልከታም ደግሞ አለ።
ያ እኔም እንግዲህ ከሰባተኛ ክፍል ጀምሬ መግጠሜን አውቃለሁኝ፣ እንደምገጥም አውቃለሁኝ። ግን professionally ግን ወደ literature ግን እንደማልገባ የወሰንኩት አዲስ አበባ ዩኒቨርሲቲ ከገባሁ በኋላ ነው። እሱ ሌላ ሌላ ምክንያት ስላለው፣ ግን ስነ ጽሁፍ የህይወቴ አንድ አካልና አንድ አምሳል ሆኖ እስካሁን ድረስ እየቀጠለ ነው።
ያንተን አንድ የህይወትህን ትልቅ ሰው እናነሳለን። ከዛ በፊት ግን ምን እናርግ፣ እንደው አንድ ካዘጋጀኋት ጨዋታ ነገር ስንኝ እንሙላ።
እሺ።
መንጌ፣ ግጥም ከመጀመር በፊት ማሟሻ ጨዋታዎች አሉ። ከዛ ነው ወደ ግጥምህ የምትገባው። እነዚህ ማሟሻ ጨዋታዎች ደግሞ ይሄ ባህሉን፣ ትውፊቱን ሁሉንም የሚያመጡ ናቸው እና እንደው ሰዓታችን እንደፈቀደ እነሱንም እናነሳለን። ግን አንድ ስንኝ እንድትሞላ ምፈልጋት አየሁት ጎጆዬን ልጅ እድር አፍርቶ።
አዎ፣ እሱ ዋሽንቴ።
ዋሽንቴ የምትል ግጥምህ ላይ ነው።
አዲስ አበባ ዩኒቨርሲቲ ተማሪ እያለሁ ባህል ማዕከል ላይ ያቀረብኳት ግጥም ናት እና ዋሽንቴ፣ አየሁት ጎጆዬን ልጅ እድር አፍርቶ፣ ቀዬ በልጅ ሲሳይ ዳር እስከ ዳር ሞልቶ፣ የማበላው ባጣ ገባው ከማጀቴ፣ ጭንቀቴ ቢለቀኝ አነሳው ዋሽንቴ፣ ዋሽንቴ ዋሽንቴ ቅኝት ብታውቅበት ባነሳሁ ቁጥር ቤቴ ልጅ ሞላበት ነው የሚለው። እንግዲህ ዋሽንት ነው።
የዚህ ትርጉም ተመልካቾች ይፍረዱ። እንግዲህ መንጌ ምን እናንሳ፣ ምን ብናነሳ እወዳለሁ የመሰለ እዛው ወልዲያ አካባቢ ታዋቂ የሆነ ብለህ ያነሳው በግጥም ስሜቱን የሚገልጽ ያልከው ሰው አለ። የአማረ መሐመድን ታሪክ እናንሳ።
የጉራ ወርቄው ነው።
የጉራ ወርቄውን አማረ መሐመድ።
ምን መሰለህ፣ አንዳንድ ጊዜ የወሎ አካባቢ ሁኔታ ስትመለከት paradox የሚመስሉ ነገሮች አሉ። ምናልባት የስነ ጽሁፍ ባለሙያዎች በዚህ ጉዳይ ላይ I don't know አዲስ thesis ም ሊሆን ይችላል፣ ምንም ሊያስቡበት ይችላሉ ብዬ አስባለሁ። ወሎ ማለት በሞትና በሕይወቱ ብዙ ዋጋ የከፈለ ህዝብ ነው። በሃይማኖት ጉዳይ አንዱ ገዢ ይህን ሃይማኖት መከተል አለብህ ብሎ ያንገላታዋል፣ ይገለዋል፣ ያሰቃየዋል። ሌላ ደግሞ በሌላ ጊዜ ደግሞ የሌላኛው ሃይማኖት ሰው ደግሞ ይመጣና ወረትና ጊዜ ደግሞ ሲያገኝ መጥቶ ይገለዋል፣ ያሰቃየዋል፣ ምን ይለዋል። ብዙ መከራዎችን ያሳልፈው ወሎ። በዚህ መካከል ግን አሁን አራቱ ቅኝቶች ወሎ ላይ ተፈጠሩ ሲባል ወለፈንዴ ነው የሚሆንብህ፣ paradoxical ነው የሚሆንብህ። ምክንያቱም እንዴት ነው በመከራ ውስጥ እያለፈ ካለ ህዝብ እንዴት ነው? በእርግጥም ይሄ art የሚባለው ነገር የሚፈልቀው ከመከራ ማህፀን ነው ወይ ብለህ እስከምትጠይቅ ድረስ ማለት ነው። እና የወሎ ህዝብ በረዥም ዘመን ማህበራዊ መስተጋብር ውስጥ ለጊዜያዊ ችግር ጊዜያዊ መፍትሄ እየሰጠ ግን በተመሳሳይ ሰዓት ለጊዜያዊ ችግር ዘለቄታዊ የሆነ ሰብአዊነት የሞላበት መፍትሄዎችን እያበጀ የመጣ ህዝብ ይመስለኛል። በዚህ ዘመን እያየህ ነው። ለጊዜያዊ ችግር ዘላለማዊ የተሳሳተ መፍትሄ የሚሰጡ ሰዎች እያየን ነው አይደለ? ለጊዜያዊ ችግር፣ ለስልጣን፣ ለገንዘብ ብለህ፣ ለጊዜ ችግር ብለህ ዘላለማዊ የተሳሳተ መፍትሄ የሚሰጡ ሰዎችን እያየን ነው። የወሎ ከዚህ ተቃራኒ ነው። የወሎ ከዚህ ተቃራኒ ነው። ጊዜያዊ ችግር ይደርሰዋል፣ ይደርስበታል። ለጊዜያዊ ችግር ጊዜያዊ መፍትሄውን እየሰጠ በተመሳሳይ ሰዓት ግን ቋሚና ሰብአዊነት የሞላበት መፍትሄ ከጎኑ አብሮ እየሰራ የመጣ ህዝብ ይመስለኛል። ለዚያም ይመስለኛል በመከራ ውስጥ እያለፈ ለመከራው መልስ እየሰጠ ግን እንዲህ አይነት መከራዎች እንዳይቀጥሉ ምን አብሬ ልስራ እያለ የጨካኞችና የአረመኔዎችን ልብ ማለት ነው በሚያማምርና በሸገነ ቅኝትና ዜማ ለማለዘብ አብሮ ለዘመናት ሰርቷል ብዬ አስባለሁ።
በጣም ደግሞ ተሳክቶለታል።
ይህ ደግሞ ተሳክቷል ብዬ አስባለሁ። በነገራችን ላይ የወሎን ህዝብ ማለት ነው በኪነ ጥበብ ብቻም አይደለም፣ በጀግንነቱም በኩል ብትወስድ በተለይ የጁ የሚባለው አካባቢ በነገራችን ላይ መንፈሳዊ ትምህርት፣ አእምሮ የሚገነባ ትምህርት ይሰጣል። Physical የሆነ ዋፋ የሚባል ትግል ነበረ። የዋፋ ትግል ማለት የጁ አካባቢ ወጣቶች በተደጋጋሚ ቀጣይነት ባለው ሁኔታ ይታገሉት የነበረ ስፖርት ነው። ራያ ውስጥም አለ። ስሙ ሌላ ነው። ሌሎቹ ለክፉ ስለተጠቀሙበት ስሙን መጥቀስ አልፈልግም። ይሄ ወያኔ የሚባለው እየተሰረቀ ነው። ሙሉ በሙሉ የራያ ባህል ነው፣ ትግል ማለት ነው። እንደዚህ አይነት ነገሮች እንኳ practice ይደረጉበት የነበረ ምድር ነው እና በአንድም ሆነ በሌላ መንገድ የወሎ ህዝብ እኔ ባለውለታ ነው ብዬ የማስበው እነዚህን አራት ቅኝቶች የምትላቸውን እነዛን ይዞ ሲመጣ በመከራ ውስጥ እያለፈ ለጊዜያዊ ችግር ጊዜያዊ መፍትሄ እየሰጠ ነገር ግን ቋሚ ሰብአዊነት የተሞላበትም መፍትሄ እየሰጠ እዚህ ድረስ የደረሰ ህዝብ ነው ብዬ አስባለሁኝ። እና እኔ የምጠቅስልህ አካባቢዎች አሁን ይሄ የእነ አማረ መሐመድ አገር፣ አሁን ደግሞ የጀግናው የነ በካሪስ ጎቤ አገር የሚባለው ጉራ ወርቄ የሚገርም አካባቢ ነው። በጣም የጀግና ምድር ነው። በነገራችን ላይ ጉራ ወርቄ ማለት ሙስሊሞቹ የክርስቲያኖቹን ቤተክርስቲያን የሰሩበት ምድር ማለት ነው። የሰሩበት ምድር ነው። ኢሉ ኪዳነ ምሕረት የምትባል ታቦት አለች። እዛ ሰዎች የከተማ ሰው ለመሳለም ሲሄዱ የሚያስተናግዷቸው የጉራ ወርቄ ሙስሊሞች ናቸው። እጅግ በጣም በሰብአዊነት የረሰረሰ ምድር ነው። ይሄ አሁን የምትሰማው ጀግንነት ብቻም አይደለም። በነገራችን ላይ ጀግና በተመሳሳይ ሰዓት ደግሞ ሰብአዊ ነው፣ ሰብአዊ ነው። ስለዚህ እዛ አካባቢ ላይ ወደ አፋር ምድር የተጠጋ ነው ግማሹ፣ ግማሹ ወደ ራያነት የተጠጋ ነው፣ ግማሹ የየጁ ሽታ ያለበት ምድር ነው። የሶስቱም ዝንቅ ባህል ያለበት አካባቢ ስለሆነ አማርኛቸው፣ ግልጽነታቸው፣ በነገራችን ላይ የዚህ አካባቢ ሕዝብ ለማስተዳደር ራሱ አያዳግትህም። ሴራ አያውቅም። የሴራ ፖለቲካም አይወድም። ግልጽ ነው። ሀሳቡን ይገልጻል፣ comment ይሰጣል። ጀግናውን ጀግና ይላል፣ ፈሪውን ፈሪ ብሎ ያሰናብታል። እና ብዙ ጊዜ እዚህ ጦቢያ ላይ ስመጣ የጉራ ወርቄን ነገር እያነሳሁም የማወራው አካባቢው ለጨዋታ፣ ለወግ፣ ለጀግንነት፣ ለስራ እጅግ በጣም የተፈጠረ ምድር ስለሆነ ነው። እና ይሄ አማረ መሐመድ ብዬ ያነሳው ሰው ብቻ ሳይሆን በርካታ ታሪክ ያላቸውን ሰዎች ታገኛለህ። የሚገርመኝ ነገር የኢህአፓ ፍቅር የሚል መጽሐፍ አንብበሃል? የኢህአፓ ፍቅር የሚገርም መጽሐፍ ነው። ያ መጽሐፍ እኔ ሳነብ ዋናው መቼት ያለው የት እንደሆነ ታውቃለህ? ጉራ ወርቄ ነው። ጉራ ወርቄ ነው። እና ጉራ ወርቄ ላይ ነው ታሪኩ የሚያጠነጥነው። የዚያን መጽሐፍ ደራሲ ህይወት ያተረፈው አንድ የጉራ ወርቄ ሰው ነው። እና ገራሚው ነገር እየተታኮሱ የኢህአፓ ታጋዮች ከሚሊሻዎች ጋር እየተታኮሱ በተኩስ መካከል ነው። በተኩስ መካከል የኢህአፓ ወጣት ለምን እገለዋለሁ ይሄንን ሽማግሌ፣ ሚስትና እኮ ልጅ ሊኖረው ይችላል ብሎ መሳሪያውን ሲል ሲያጥፍ ይሄኛው ሰውዬም ስለተረዳው ወደ ቤቱ ሄዶ ህይወቱን ያተረፈው ሰው ነው። ጉራ ወርቄ ሰብአዊነት ራሱ በሰብአዊነት ራሱ በጀግንነት ውስጥ፣ እስቲ በጀግንነት ውስጥ ሰብአዊነት እና ለጨዋታም ለወግ ለባህልም ለጀግንነትም ቅርብ አካባቢ ስለሆነ ብዙ ጊዜ ጦቢያ ላይ ስቀርብ የጉራ ወርቄን ጨዋታዎች ይዤ የምቀርብበት ምክንያት ይህ ነው።
የአማረ መሐመድ ታሪክ ግን ምን ነበረ?
የአማረ መሐመድ ታሪክ እንግዲህ ምንድነው? መሬቱን ተነጥቆ ነው እና መሬቱን ተነጠቀ። ከቀበሌ ጀምሮ እስከ ወረዳ ከፍተኛ ጠቅላይ ድረስ መጣ። እስከ ሰበር ሰሚ ችሎት ሸዋ ድረስ መጣ። አልሆነም። መሬቱን ተነጥቀሃል ተባለ። እንግዲህ አላህ ይብቃኝ ብሎ ጓዙን ጠቅሎ ጉራ ወርቅ የገባ። ያችን መሬት ግን ማን ጀግና አምጣ ይበል ገብቷል። ያው የኛ ነገር የጨቆርሳ በሬ ቢወድ ያርሳል ባይወድ ያፈርሳል አይነት ነገር ነውና የጉራ ወርቄውን በሬ እንደዛ ነው። እና አንድ ቀን ያችን መሬቱን እያረሰ መሬቱን ያስነጠቀው ሊቀመንበር ከቤቱ በታች ያልፋል። አማረ መሐመድ ይለዋል። ለበይክ፣ አቤት ማለት ነው። አማረ መሐመድ ለበይክ፣ ምንድን ነው? ደህና ነህ? አዎ ደህና ነኝ። እንደው ደህና ነህ? አዎ ደህና ነኝ። ገብቶታል። ቀበሌም ፈረደ፣ ወረዳም ፈረደ፣ ክልሉም ፈረደ፣ ጠቅላዩም ፈረደ። አዳምና አዳምን ዋጋ አለው። አላህ ካልፈረደ ነገሩ በረደ። አየው፣ at the same time የዛ አካባቢ ህዝብ ይኸውልህ ህጋዊ ስርዓቱን ጠብቆ እኮ ተከራከረ። የመጨረሻውን ደግሞ supernatural የሆነውን ነገር ደግሞ ምን ያህል አመኔታ እንዳለው እሺ፣ በአምላኩ ተማምኖ ማለት ነው። እንግዲህ እሱየው እስካለ ድረስ የፈለገ በቃ ሰው አለ የሚባለውን የመጨረሻውን እድል ተጠቅሞ ቢፈርድብኝም እሱየው ካልፈረደብኝ ምንም አታመጣም እያለ comment እየሰጠው ነው ማለት ነው።
በዙር ነገረው።
አዎ፣ በዙር ነገረው።
እሱ ካልፈረደ ምን ታደርጋለህ?
ምን ታደርጋለህ?
መንጌ፣ እንግዲህ ወሎ ምድር ላይ ተወለድክ፣ ወሎ ምድር ላይ አደግክ። ከዛ ወደ ዩኒቨርሲቲ ስትመጣ አዲስ አበባ ረገጥክ አይደለ? ከዛ ህይወት እንዲህ እያለ ቀጠለ። ግን የዚህ የወሎ የባህል፣ የሃይማኖት፣ የማህበራዊ ትውፊት ራሱ ለአንተ ብዕር ምንድን ነው የጨመረው?
በጣም አመሰግናለሁ። እንግዲህ ቅድም የጠቀስኩልህ ነገር አለ፣ ተሰጥኦ አለ። እንግዲህ ተሰጥኦህን ደግሞ በአደባባይ ላይ ለመግለጥ ብዙ ግብአቶች ያስፈልጉሃል። የሀሳብ ግብአት፣ የአገጣጠም ስልት ግብአት ያስፈልግሃል። Rhythmic የሆነው ነገር ያስፈልግሃል። እንግዲህ አስበው፣ ቅድም የጠቀስኩልህ ነገር አለ። የዳና መንዙማ፣ የአና መንዙማ ቀለም አለ እኔ ላይ፣ የዋድላው የገሞራው ቀለም እኔ ጋር አለ። የወዳጃው የእርፎ መረባው ቀለም አለ። የአበጋሩ ቀለም አለ። የዘወልዱ ቀለም አለ። እነዚህ ነገሮች ሁሉ ተሰብስበው በምጽፈው ሀሳብ ላይ ሁለት ነገሬን ነው የሰሩት። አንደኛ ሀሳቡን ሀሳብ ከየት ላምጣ ብዬ ሳስብ ለሰብአዊነት የቀረቡ፣ ሰው ሰው የሚሸቱ በርካታ ሀሳቦችን ከነዚህ ባህላዊ ስርዓቶች ውስጥ አገኛለሁ። የሚባለውን ሀሳብ አገኛለሁ። የሚባለውን ሀሳብ ብቻም አይደለም፣ መባያውንም አገኛለሁ። የሚባልበትን መንገድ። በነገራችን ላይ ስነ ጽሁፍ more የመባያው መንገድ ነው።
ትክክል፣ ገላጭ ነው።
ነገሩን የምትገልጥበት መንገድ ነው። ስለዚህ እነዚህ ያደግኩባቸው ማህበረሰቦች ውስጥ የተተከሉት የባህል የኪን እሴቶች ሀሳብን ሀሳቡ የሚነገርበትን መንገድ እንዳገኝ አግዘውኛል ብዬ አስባለሁ። ያ ብቻም አይደለም። እኔ እንዳውም በባህሌ almost ተጽዕኖ ስር የወደቅኩ ሰው ነኝ። ለምን ብትለኝ ወልዲያ ነው የተማርኩት። ወልዲያ ምልህ አሁን ለምሳሌ አንዳንድ ሰዎች አነጋገሬን አይተው የከተማ ልጅ ማልመስላቸው አሉ። እኔ ደንበኛው የወልዲያ ልጅ ነኝ። ዘርአይ ደረስ ሆቴል ንግስት የጎይቶ ቤት ፊት ለፊት የአስመራውን አውቶቡስ ተደግፌ ያደግኩ የወልዲያ ልጅ ነኝ። ገብቶሃል?
የአስመራውን አውቶቡስ።
የአስመራውን አውቶቡስ ማለት ያው ለፒያሳው ቀረብ ያልኩት እኔ ልል ፈልጌ ነው። ያው በቅኔ እየነገርኩህ ነው። ገብቶሃል አይደለ? Then ከወልዲያ ደግሞ የት ነው የመጣሁት? አዲስ አበባ ዩኒቨርሲቲ ነው የመጣሁት። እንግዲህ መሀል ከተማ ላይ ማለት ነው። 5 ዓመት እንግዲህ ተምሬያለሁ አይደለ? በከተሜው አነጋገር ማለት የከተሜው አነጋገር ጋር እያወዳደርኩ አይደለም። ነፍሴ ግን ያለው እዛው ስለሆነ አነጋገሬም አኗኗሬም ማለት ይቻላል almost በወሎ ባህል አስተሳሰብ ተጽዕኖ ስር ያለው። ይህን ደግሞ አስቤበት አምኜበት ሆን ብዬ ያደረኩት ነው። Because እዚህ አካባቢ ያሉ እሴቶች፣ ሃይማኖታዊ እሴቶች፣ ባህላዊ እሴቶች፣ even ኢኮኖሚያዊ እሴቶች ለሰብአዊነት እጅግ በጣም የቀረቡ ናቸው። አንድ ነገር ልንገርህ፣ አንዳንድ ሰዎች አሁን ወሎ ላይ እስላምና ክርስቲያን አብሮ ሲበላ ምናምን ሌላው ሰው ክብድ ሊለው ይችላል። Even ከሙስሊም ቤት ገብቶ ወይም ደግሞ ከክርስቲያን ቤት ገብቶ ለመብላት የሚከብደው ሰው አለ። ወሎ ላይ ይሄ የለም። ዝም ብሎ ግን የመጣ እንዳይመስልህ። ቅድም ያልኩ ነገር አለ። የአንድ እምነት ተከታይ ለምሳሌ የሙስሊም ነገስታት ይመጡና በጉልበት ክርስቲያኑን አስጨንቀው ሃይማኖቱን ያስቀይሩታል፣ ወይ ደግሞ ይገሉታል፣ ወይ ደግሞ አካለ ጎደሎ ያደርጉታል። በተመሳሳይ ደግሞ የክርስቲያን ነገስታት ይመጣሉ። ደግሞ ይመጡና ሙስሊሙን ተገደህ ክርስቲያን ሁን ይሉታል፣ ያስጨንቁታል፣ ይገድሉታል። በሁለቱም በኩል ማለት ነው። አልቀበልም ሃይማኖት ካልክ አምፀህ ካልጠፋ በስተቀር ትገደላለህ፣ አለያም ሃይማኖት ትቀይራለህ። ስለዚህ ወሎ ቁጭ ብሎ አሰበ ይመስለኛል። እኔ አሃ እስላም ሁኜ ማነው ክርስቲያን ሁኜ እግዚአብሔር እያመለኩ እያለ የሙስሊም ንጉሥ መጥቶ በጉልበት ቢያንስ ቢያንስ በህይወት የመኖር መብቴን፣ ተፈጥሮ እንኳን የማትከለክለኝን በህይወት የመኖር መብቴን የሚነፍገኝ ከሆነ፣ ከገደለኝ፣ ያነኛው ደግሞ ወገን የክርስትና ንጉሥ ደግሞ መጥቶ እስላም ነኝ ብዬ በተቀመጥኩበት የግድ ክርስቲያን መሆን አለብህ ብሎ ህይወቴን የሚነጥቀኝ ከሆነ፣ ተፈጥሮ የሰጠችኝን በህይወት የመኖር መብቴን የሚነጥቀኝ ከሆነ ሁለቱም ከሰውነት በታች አድርገውኛል። ስለዚህ ሁለታችሁም እዛው እንደፈለጋችሁ ሁኑ፣ እኔ ግን ሰውነትን መርጫለሁ አለ ወሎ። ሰውነትን መምረጡን ለማሳየት እኔ በነገራችን ላይ ክርስትና እምነቱንና እስልምና እምነቱን አይደለም እየተቹ ያለው፣ በዚያ ሽፋን የመጡት ነገስታት ባደረሱበት መከራ ምክንያት ሰውነትን ነው የመረጠው።
ጠቆሙት የተሻለውን መንገድ።
ስለዚህ ምን አደረገ መሰለህ? አሃ እንዳውም ሰውነትን ለመምረጥማ ማሳያ የሚሆነኝ አለና ክርስቲያኑ የሙስሊሙን መስጂድ ይገነባል፣ ሙስሊሙ ደግሞ የክርስቲያኑ ቤተክርስቲያን ይገነባል። አንድ በል። ሁለተኛ ሙስሊም እምነትና የክርስትና እምነት ያላቸው ሁለት ሰዎች ተጋብተው ልጅ ይወልዳሉ አይደል? ይኸው ማለት ወደ ሰውነት level እንዲህ እንዲጠጋ የተደረገ ህዝብ ነው። ያ ብቻ አይደለም። የሙስሊሙ ንጉስ ሲመጣ አብረውት ጊዜና ድል አገኘን ብለው የሙስሊም አማኞች አብረው ክርስቲያን ወገኖቻቸውን ያጠቃሉ። የክርስቲያኑ ደግሞ ንጉስ ደግሞ ሲመጣ የክርስቲያን ወገኖች ጊዜ ያገኘን ብለው ሙስሊሙን ያጠቃሉ። ገዳይና ተገዳይ ሆኑ ማለት ነው። ወሎ ቁጭ ብሎ አሰበ። ነገስታት በመጡ ቁጥር ወንድምና ወንድም ሊጋደል ነው አይደለ? ስለዚህ ይሄን የደም ቁርሾ ለአንድና ለመጨረሻ ጊዜ መደምደም አለብኝ አለና ገዳይና ሟች ተጋባለህ። ሲጋባ የሚወለደው ልጅ የገዳይንም የሟችን ደም ይዟል። ማን ማንን ይገላል? እንደዚህ ባለ ጥበብ እና wisdom የዘርና የደምን የጠብን አምባጓሮ ፈትቶ ለሰብአዊነት ቅድሚያ የሰጠ ህዝብ ስለሆነ ይህ አገላለጽ በእኔ ስነ ጽሁፍ ላይም ሆነ በወሎ አካባቢ በሚጽፉ ሰዎች ላይ እንደዚህ አይነት ቀለም ታያለህ። አንዳንድ ጊዜ እኔ ቋንቋዎችን ብዬ የሙስሊሞችን ነገርና ድንግጥ የሚል ሰው አለ። ሚስጥሩ ግን ይሄ ነው።
ይሄን ካነሳን እኔ በጣም እንደ አንድ የስነ ጽሁፍ ወዳጅ፣ እንደ አንድ የስነ ጽሁፍ አድናቂም አፍቃሪም ጭምር ህይወቴ ላይ ብዙ ቦታ ከምሰጣቸው ሰዎች አንዱ አያሙሌ ነው። አያሙሌ ስራዎች ውስጥ አሁን ያልካቸውን ነገሮች በብዙ ታያለህ። አሁን እያወራህ እያስታወስኩኝ የነበረው የእሱን ስራዎች ነው፣ የእሱን ጽሁፎች ነው። እና አያሙሌ ግጥም ውስጥ አሉ እንደዚህ የሆኑ ሰው ሰው የሚሸቱ ነገሮች አሉ፣ ሰብአዊነት የሚሸቱ ነገሮች አሉ። አያሙሌን ሳነሳ ደግሞ መንጌ ህይወት ላይ የሆነ አይነት አሻራ አለ ብዬ አሰብኩኝ። የመንጌና የአያሙሌ መልክ።
በጣም አመሰግናለሁ። የሚገርም ነገር ገጣሚና ባለቅኔ ሙሉጌታ ተስፋዬ የተወለደው ወልዲያ ከተማ ነው። የእሱ ሰፈር ሙጋድ ጨውሪጋ ይባላል። የእኔ ሰፈር ደግሞ ደብረ ገሊላ ነው። እንግዲህ ሙጋድም ደብረ ገሊላም ያው የቅኔ መንፈስ አለ ብለን እናስባለን። ቅድም የነገርኩህ ነገር እንዳለ ነው። ሙሉጌታ ብቻ አይደለም እንግዲህ እኔ መጣሁ። ከኔ በኋላ ደግሞ እነ መሐመድ ሙፍቲ የሚባሉ የመርሳ ልጆች መጡ። እንግዲህ ምንድን ነው መሐመድ ሙፍቲ፣ መንግስቱ ዘገየና ሙሉጌታን በሶስታችን የሚመዘዝ አንድ ቀጭን ሰበዝ አለ የምንጋራው። ያ ምንድነው? ቅድም የነገርኩ ነገሮች በሙሉ የወሎ ትውፊቶች፣ ሃይማኖታዊ፣ ባህላዊ ትውፊቶች በሙሉ በሶስታችንም ስነ ጽሁፍ ውስጥ ይታያሉ። ምክንያቱም ሶስታችንንም ከየት ልናመጣው አንችልም። ያን ማህበረሰብ የሰጠንን ነገር ቀብተንና ከፍ አድርገን መልሰን ነው ለማህበረሰቡ የምንሰጠው። አንድ ይሄ ነው። የወጣንበት ማህበረሰብ ሀሳቡን ያጋራናል። ሀሳቡን ደግሞ የምንገልጥበትን መንገድ ቅድም ያልኩህን የሚባለውንና የመባያውን መንገድ ያገኘነው እዛ ማህበረሰብ ውስጥ ስለሆነ ሶስታችንም የሀሳብ ቅርርቦሽ ወይም ደግሞ የመባያው መንገድ ቅርርቦሽ ሊኖር ይችላል እንጂ በ style ደረጃ ለምሳሌ እኔና ሙሉጌታ እንለያያለን። Completely በአገጣጠም ስልታችንም በቀለም አደራደራችንም Completely እንለያያለን። Share የምናደርገው ግን የቋንቋውን ወዘና፣ የባህሉን ቀለም፣ የአነጋገሩን ዘዬ፣ በተለይ ደግሞ vocabulary ውን ነው የምንጋራው፣ ቃሉን ነው የምንጋራው። ለምሳሌ አንድ ማሳያ ልንገርህ። ሙሉጌታ አማራ ነኝ ያውም ደሜ አረንጓዴ የሚል ግጥም አለው አይደለ? ያን ሲኤው ሀሳቡም completely ሌላ ነው፣ አገጣጠሙ completely ሌላ ነው። የኔን ግጥም ደግሞ አማራ ነኝ እንጂ የሚለውን ግጥም ደግሞ ይኸው ሀሳቡም ይለያያል፣ አገጣጠሙም ይለያያል፣ አደራደሩም ይለያያል። You see፣ ምናልባት share ልናደርጋቸው የምችለው አምስት ስድስት vocabulary ሊመሳሰል ይችላል። ለምን? ከተመሳሳይ ማህበረሰብ ስለወጣን። ስለዚህ share የምናደርገው ነገር በመጀመሪያ ይሄን ነው። የወሎ አካባቢ ገጣሚዎች share የምናደርገው ከተመሳሳይ ባህል፣ ከተመሳሳይ ትውፊት፣ ከተመሳሳይ የቋንቋ አጠቃቀም፣ ከተመሳሳይ ዘዬ ስለመጣን ቋንቋው ራሱ የመመሳሰል ነገር ያመጣል። አንደኛው ነገር ይሄ ነው። ሁለተኛው ነገር መታየት ያለበት ዘመናችን፣ ሙሉጌታ ተስፋዬ የኖረበት ዘመን አለ፣ እኔ የኖርኩበት አለ፣ ከኔ ኋላ ደግሞ እነ መሐመድ ሙፍቲ የመጡበት ዘመን አለ። ዘመን ራሱ በስነ ጽሁፍ ቀለማችን ላይ የራሱ የሆነ አሻራ አለው እና ሙሉጌታ የነበረበት ያ የኢህአፓ ዘመን የአስጨናቂው ዘመን ነውና የዚያ ዘመን ጥላ ያረፈበት ጽሁፍ ነው። እኔ ደግሞ ይሄኛው በደርግ ዘመን የመጣው ትውልድ የአስተሳሰብ ጥላ ያረፈበት ነው። እነ መሐመድ ሙፍቲ ደግሞ በዚህ በአዲሱ ዘመን በዚህ 20 ምናምን ዓመት በነበረው፣ ስሙን ቄስ ይጥራውና ነው፣ በዚያ የተፈጠሩ ስለሆነ የዚያ ጥላ አለበት። ግን አንድ ውለታ ግን ውሎልኛል ብዬ አስባለሁ ሙሉጌታ ተስፋዬ። በጣም የሚገርምን ነገር ልንገርህ። በልጅነቴ እገጥማለሁና የኔ ግጥማይና የነ ጸጋዬ ገብረመድኅን ምናምን ሳይ ማለት ነው፣ ኧረ እንደው ይህንን ግጥም እኔ ይዤ አልወጣም ማለት የሆነ የገጠር የምናምን የምናምን ስለመሰለኝ ሰው በዛ ሀሳቡና እንደገና ደግሞ ትምህርት ተጽዕኖ ያሳድራል። በጣም አማርኛ 10ኛ ክፍል እየተማርኩኝ እንትን ቀበልኛ ቋንቋ፣ formal ቋንቋና ቀበልኛ ቋንቋ ብለው ያስተምራሉ። እና formal ቋንቋ ለካ ይሄ የከተሜው ነው፣ የእኛ ለካ ቀበልኛ ተብሏል። እንግዲህ ፍርዱን አንተ ስጥ። እንግዲህ አሁን ስራ እንዴት ነው ብዬ ብጠይቅህ ጥሩ ነው መንጌ፣ መልካም ነው ትለኛለህ አይደል? እኔ ግን መንጌ ስራ እንዴት ነው ብትለኝ ሸጋ ነው እልሃለሁ። ማንኛው ነው ከአንጀት ጠብ የሚለው? ገብቶሃል። ግን ቀበሌኛ የሚል ስያሜ ስለሰጡት፣ አዎ፣ እኛም ያንን እንዴት ብለን ወደ አደባባይ ይዘን እንውጣ። እሺ። ግን በጣም የሚገርመኝና የሚደንቀኝ ነገር ሙሉጌታ ተስፋዬ የዋለልኝ ውለታ ለካ በወሎ ቋንቋ ታላላቅ ሀሳቦችን ይዞ ወደ ዘመናዊ ስነ ጽሁፍ መምጣት እንደሚቻል ፍንጭ ሰጥቶኛል። አየህ፣ confidence ኤን ጨምሮልኛል። የወሎ ዩኒቨርሲቲ የቋንቋና የባህል ጥናት ሲምፖዚየም ይካሄዳልና በዚያ ላይ ጆርናል ይታተማል። ጆርናል መጽሔት ይታተማል እና በአንድ ወቅት በወጣው መጽሔት ላይ በአዲስ አበባ ዩኒቨርሲቲ የስነ ጽሁፍ መምህር የሆኑት ዘሪሁን አስፋው አንድ research ሰርተዋል። ምንድነው? በወሎዬ ዘዬዎች የተገጠሙ ወይም የተጻፉ ስነ ጽሁፎች ብለው ልቦለዶችን፣ ሁለት ልቦለድና ሁለት ግጥሞችን፣ ከግጥሞቹ የኔንና የወንድዬ አሊ ወፌ ቆመች የሚለውን፣ የኔን ደግሞ ቀብድ የበላች ሀገር የሚለው መጽሐፌን ወስደው ከተነተኑ በኋላ መጨረሻ ያሉት ነገር ደስ ይለኛል። እነዚህ ገጣሚያን ይሄ በየመንደሩ ሊቀር የነበረውን፣ ቀበልኛ ተብሎ ሊቀር የነበረውን ቋንቋ ከፍታውን በመጨመር ትልልቅ ሀሳቦች መግለጽ እንደሚቻልባቸው ማሳየት ችለዋል ወደሚል ድምዳሜ ደርሰዋል። ለዚህ ግን ፍንጭ የምትሆነውን ነገር ደግሞ የፈነጠቀልን ባለውለታችን ታላቁ ባለቅኔ ሙሉጌታ ተስፋዬ ነው ማለት ነው። በነገራችን ላይ አንዳንድ ሰዎች፣ በህይወት የሚያውቁት ሰዎች፣ እኔ በልጅነቴ ማለት በጣም remote ነው፣ በልጅነቴ ነው የማስታውሰው እና ትልቅ ከሆነ በኋላ የሚያውቁት ሰዎች እኔ ጋር ሲቀመጡ ያው ደንገጥ ይላሉ። አማርኛችሁ ራሱ አነጋገሩ ከሙሉጌታ ጋር ትመሳሰላላችሁ ብሎ የሚደነግጡ ሰዎች አጋጥመውኛል። እንግዲህ እኔ በምንም ተአምር ያቺ በልጅነቴም ልጅ ነኝ እንግዲህ እሱ ወልዲያ እያለ ከዛ በኋላ አላገኘሁትም።
For that matter የእንትናችንም የአማርኛ ቃናችንም ተመሳሳይ ሳይሆን አይቀርም ይመስለኛል። በእርግጥ አንድ ጊዜ በማነው ሜጋ ያሳትመው የነበረው መጽሔት ላይ ታትሞለታልና ካሴቱን የሙሉጌታ ተስፋዬ ጓደኛ ዮሐንስ ገብረ መድህን የሚባል፣ በነገራችን ላይ ሌላ ገጣሚ አለ ወልዲያ፣ ዮሐንስ ገብረ መድህንም ሌላ ገጣሚ ነው። ተመሳሳይ style ውስጥ ያለ ልጅ ነው። እሱ ሲያሰማኝ ስሰማው እኔ ደነገጥኩኝ። የት የተናገርኩትን ቀርጸውኝ ነው ብዬ ማለት ነው። ለካ የሙሉጌታ ተስፋዬ to this extent እንግዲህ በጣም ይገርማል መመሳሰል ማለት ነው። You see፣ መሐመድ ሙፍቲንም ብታገኘ አሁን ወንድምዋ እንዴት ነህ ነቃ ብለሃል ወይ ምናምን ነው የሚል፣ ገብቶሃል። ይሄ ከማህበረሰቡ በጋራ የወረስነው እሴታችን ነው። ስለዚህ ይህንን በስነ ጽሁፍ መልክና ቅርጽ ሰርተን ነው ወደ አደባባይ የመጣ ነው ለማለት ፈልጌ ነው።
እንደው ግን ምን አይነት ምስል ነበረው? አሁን የልጅነት ነገሩ ነው ትዝ የሚለኝ ብለኸኛል ሙሉጌታና መንጌ፣ አንተ ጋር ያለው ምስል ምን አይነት ነው? አሁን ስለ አያሙሌ እኔ በጣም በህይወቴ ላገኛቸው ጽሁፉን አንብቤ እንደው ባገኛቸው ብዬ እመኛቸው ከነበሩ ሰዎች ነው። እና ደግሞ ማግኘት ብቻ ሳይሆን እንዲህ ሲያወራ እንደው ብሰማው ብዬ ምጓጓለት ሰው ነው አያሙሌ። እና እስቲ ምስሉን ንገረኝ።
በምን ቋንቋ እንደምገልጸው አላውቅም። ጺማም ነው እንግዲህ፣ በጣም ጺማም ነው። ጸጉሩ ሙልት ያለ ነው። ብዙ ጊዜ ያው እንግዲህ ብቸኛ እንደሆነ ነው የሚነግሩ። አሁን እኔ ምን አይነት ነገር አመጣሁ መሰለ? አሁን ዩኒቨርሲቲ ተመርቄ ከሄድኩ በኋላ በሱ ዘመን የነበሩ ሰዎችን ዝም ብዬ ማናገር እንትን ብያለሁ ጀምሬ ነበር። እና ምንድነው የሚሉት? He is too human፣ በጣም ሰብአዊ ነው። በጣም ሰብአዊ ነው። እንግዲህ ይህን ከየት ሊያመጣው አይችልም። እንደነገርኩህ እዛ አካባቢ ያለው ማህበረሰብ ለሰብአዊነት በጣም ቅርብ ስለሆነ ከዛ የቀዳ ይመስለኛል። ነፍስ ካወቅኩ በኋላ ሙሉጌታ ጋር እንደዚህ በፊት ለፊት በቁም ነገር ያወራሁበት አጋጣሚውም እድሉም የለኝም። ከርቀት ምናምን አይቼው ሊሆን ይችላል። እሺ፣ ያኔም እሱ አልመሰለኝም። ለምን አለባበሱ ምናምኑ መልካም ስላልነበረ ማለት ነው። በልጅነቴ ግን በጣም ልጅ ሆኜ most probably 4 ወይ 5 ይመስለኛል የሆነች ጽሁፍ ምናምን ጫር ጫር አድርጌ አይቶልኛልና የሆነ አማርኛ ተናግሮኛል። ያችን ቀብድ የበላች ሀገር መጽሐፍ ላይ ጠቆም አድርጌያታለሁ። ከዚያ ውጭ እንትን የለኝም፣ በቃ የተሟላ image የለኝም። ዞሮ ዞሮ ምንድነው ትልቁና መታሰብ ያለበት ነገር ያ ማህበረሰብ የሰጠንን ነገር ስነ ጽሁፋዊ ከፍታ ጨምረን መልሰን ነው የሰጠነው። እሺ፣ መልሰን ነው የሰጠነው። እና እንግዲህ በዚህ ዘመን የልብ ገጣሚ አለ፣ የጭንቅላት ገጣሚ አለ። Poetry እና prose ይለያያል። ይሄ ቃላት ለቃቅመህ የምትሰራውና poetry የሚባለው ነገር ከነፍስ ከሀቅ የሚመነጨው ነገር ይለያያል። እና አዎ፣ እሱ ደግሞ ማለት በዚህ ብዙም የሚታማ አይደለም።
ግንፋሌ ያለው።
የኖረውን ነገር ነው ጽፎት ያለፈው።
እሺ መንጌ፣ እንግዲህ ቅድም ከቀረጻም በፊት ስታስታውስ የነበረው ወደኋላ በተለይ የዘጠናዎቹ መጀመሪያ ላይ፣ እኔ ከዘጠናዎቹ አጋማሽ በኋላ ፑሽኪንን በደንብ እመላለስበት ነበረ፣ እንደዚሁ አውቀው ነበረ። እናንተ ደግሞ ወደ ዘጠናዎቹ መጀመሪያ ላይ እስከዛም እስከ መካከለኛው ድረስም የእናንተ ጥሩ ሜዳ ነበረ። ከዛ በኋላ ግን መንጌ የት ጠፋ?
ትክክል ነህ እንዳልከው በዘጠናዎቹ አካባቢ እንግዲህ ወጣት ገጣሚያን መገኛችን ፑሽኪን ነበረ። ታስታውሳለህ? እነ በእውቀቱ ስዩም፣ እነ ምስራቅ ተረፈ፣ እነ አቤ ቶክቻው፣ እነ ጌታቸው እሸቱ አስተባባሪያችን እሱ፣ ምናልባት አሁን እነ ኪዳኔ መካሻ የረሷቸውም ካሉ እንግዲህ ይቅርታ። ፑሽኪን በጣም ጠቅሞናል። ወደ የስነ ግጥም ስራዎቻችን ይዘን ወደ አደባባይ እንድንገለጥ ባለውለታችን ነው።
ማክሰኞ ነበር የእናንተ?
አዎ፣ ማክሰኞ ነበር። እንግዲህ እኔ ያኔ የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። ባገኘኋት አጋጣሚ ሹልክ ብዬ ያችን ነገር አቅርቤ ነው ወደ ካምፓስ የምመለሰው። ግን ምንድነው በቃ ከአዲስ አበባ ዩኒቨርሲቲ ከተመረቅኩ በኋላ ወደ ሙያዬ ነው የገባሁት፣ ወደ ህግ ሙያ ገባሁኝ። Completely ሙሉ ጊዜ የሰጠሁት ለዚያም ነው። እንደዛም ሆኖ ያው የነፍስ ነገር አይለቅምና 2005 ዓመተ ምህረት ላይ የመጀመሪያ መጽሐፍቴ የግጥም መድበል ቀብድ የበላች ሀገር የሚለውን መጽሐፍ አሳትሜ ያለውኝ ደሴ ከተማ ነው የተመረቀው። እንግዲህ ያንን ከስራ በኋላ ደግሞ ተመልሼ ደግሞ ወደዛችው ደግሞ ወደ ሙያ የተመለስኩ ማለት ነው። አሁን ደግሞ እንግዲህ አዳዲስ ስራዎችንም እያሰብኩ ነው። ዞሮ ዞሮ አቋማችን አንድ ነው። ቀን ቀን ፍርድ ቤት ነገር እንገጥማለን፣ ማታ ማታ ደግሞ ቅኔያችን እንገጥማለን ማለት ነው።
ጊዜ ስናገኝ።
አዎ፣ ጊዜ ስናገኝ ማለት ነው። ያው ሁለቱም መግጠም ነው።
ስለዚህ ምን እንጠብቅ አሁን መንጌ? ምክንያቱም በጣም ብዙ ሰዎች አሁን ቲዩብ ላይ እንደው ከፈት ካረክ ጦቢያን የሚከታተል ሰው ያንተን ጨዋታ በደንብ ይናፍቃል፣ እጅግ ይናፍቃል። እንግዲህ ይሄ በቃል የሚነገረው የወሎ አንድ የሚጣፍጠው ነገር ይሄ መንገሩ ሲነገር ስትሰማውና ስታነበው ይለያያል በጣም። አሁን ከአንተ ጋር እንዲህ ቁጭ ብለን ስናወራ በደንብ ልባችን ላይ የሚደርስ ጨዋታ እንጫወታለን። ስለዚህ መንጌ ከዛች የግጥም መድብል በኋላ እየጠፋ እያሉ የሚጠይቁ አሁን ደግሞ ጦቢያ ላይ ሲያገኙ በጣም ደስ ያላቸው በርካቶች አሉ፣ የኔን ወዳጆች ጨምሮ። ስለዚህ በሙሉ ነገር ደግሞ መቼ ነው የምናገኘህ?
ያው እንግዲህ መሰለህ እንትን ያው ቃል መግባት በጣም ከባድ ስለሚሆን አሁን ማለት የሆነ መንፈስ ማለት መጥቶልኛል።
የእምነት
ጥሩ ነገር ውስጥ እንትን እያልኩ ነው፣ እየገባሁ ነው። እንግዲህ በቀጣይ ዓመታት የተሻለ ነገር ይዤ እመጣለሁ ብዬ አስባለሁ። ብቻዬን መሆን አይመስለኝም። አንዱ ልጄ እንደዚህ የስነ ጽሁፍ tendency ያለው ይመስለኛል። ገና elementary እያለ ጥሩ የሚሞክር ልጅ አለ። ከልጄ ጋር ሁኜ የሆነ ነገር ይዤ ለመምጣት አስባለሁ፣ ከእግዚአብሔር ጋር ማለት ነው። ከዚህ በተረፈ እኔ በቃ ስነ ጽሁፍን ይሄ ወጉን ምኑን በጣም ተጨንቄበት አውጥቻ አውርጄ ምናምን ሳይሆን እስቲና ቶሎ እናችን ነገር አቅርብ ብለኸኝ እግር መንገዴን ሳቀርበው ነው በጣም የምደሰተው። ለምን የሆነ ስራ ስታደርገው ስነ ጽሁፍ ለአንተም ጫና ነው፣ ለ audience ኡም የልብ አያደርስም።
ልክ አይመጣም።
እና እንዲቹ አንዳንድ ቀን ሹልክ እያልኩኝ ወደ ሸዋ ከተማ እየመጣሁ ስራዎችን ማቅረብ እንደምቀጥል ግን አስባለሁ።
እኛም እሱ ነው የምንፈልገው፣ በሰፊው የምንፈልገው እሱ ነው። ግን እዛ ስትሄድ እንደው ይሄ የልጅነት ትውስታ ከዛ ጻፍ ጻፍ የሚልህ የሆነ አይነት አለ።
አዎ፣ ቅድም የነገርኩህ ነገር አለ። እንግዲህ የ quantum physics ነገር ልታመጣብኝ ነው። እሺ፣ frequency ያለው ቁጥብ የሚባል ነገር አለ። እንዲያውም አንዳንድ ሰው ብላ ብላ፣ አንድ ትልቅ ሰው እየነገሩ ብላ ብላ የሚል ከተማ አለ፣ ጠጣ ጠጣ የሚል ከተማ አለ ይላል። ገብቶሃል አይደለ? ይሄ ቁጥቡ spirit ኡ ማለት ነው። ግጠም ግጠም የሚል ከተማ ደግሞ አለ። ገብቶሃል? ጻፍ ጻፍ የሚል አለ። ገብቶሃል? እኔ አሁን ማለት ልክ ከዚህ ሂጄ ቃሉ ምድር ላይ ስደርስ ለምሳሌ ቃሉ ማለት የኮምቦልቻ አካባቢ ግጠም ግጠም የሚለኝ ነገር አለ። ለምሳሌ እልፍ ብለህ ሚሌ ወንዙ ዳር ስደርስ ግጠም ግጠም የሚለኝ ነገር አለ። እንግዲህ እኔ ምን ነው አንድ በልጅነቴ እርጎ መከክ የምትባል ሴት ነበረች እና እንደው ድንገት መሀል ሜዳ ላይ ተነስታ ግጥም ዝም ብላ ታወርደዋለች። እንደው እኔማ እንደው እርጎንማ እንደው ስለዚህ ጉዳይ መጠየቅ አለብኝ ብዬ አንድ ቀን ሸንኮራ አገዳ ትወዳለች፣ ያን ገዝቼ ሰጠኋት እና እርጎዋ አልኳት፣ ወይዋ አለችኝ። እንዲህ ግጥም ከየት እየመጣለች ነው? እኔ ምን አውቄ፣ እኔ የሚያቀብለኝ ነገር አለ ዝም ብዬ መቀበል ነው አለችኝ። እንግዲህ ገብቶሃል። እኔም እንግዲህ የሚያቀብለኝ ነገር አለ አንዳንድ ቀን የግጥም መላእክ አለ፣ ገብቶሃል።
መቀበል ነው።
የግጥም መላእክ አለ፣ እንግዲህ የግጥም መልአክ አለ። እሱን እንግዲህ የሚያቀብለን ነገር አለ ብለን እናምናለን። እዛ የእጁ ላይ ወልዲያ ቅድም የነገርኩህ ነገር እንዳለ ሆኖ እዛች ከተማ ላይ ማለት ነው እንግዲህ ቅኔ የሚያቀብለን ግጥም የሚያቀብለን መልአክ አለ ብለን እናምናለን። የወልዲያ ልጆች ገብተዋል። ስለዚህ ጠባያችንን አሳምረን ለመልአኩ ተገዝተን ማለት ነው መቀበል ነው።
መቀበል። እኛ ደግሞ እናንተ የምታመጡልን እንቀበላለን።
Thank you.
መንጌ በጣም ደስ ብሎኛል፣ እንኳን አገኘሁ። እንግዲህ ስትመጣ ያው በዓልም አይደል የገና በዓል ነው ደግሞ የገና ሲሆን ደግሞ በባህላችን ስጦታ አለ። ስጦታ እንሰጣጣለን። ናሁ ቴሌቪዥን አክብረህን ስለመጣህ በጣም ደስ ብሎን ይህንንም በዓል ከኛ ጋር ልታሳልፍ ስለፈቀድክ በጣም ደስ ብሎን ስጦታ አዘጋጅተንልሃል።
በጣም አመሰግናለሁ።
ያችን ስጦታ እንግዲህ የስጦታ ፈረስ ጥርሱ አይታይም ነው።
እንግዲህ ጣል አድርገኸው ቤትም ይቺ ስትመጣም ጥሪዋም ስትመጣ ለእሷም እንድትሆን ነው።
Thank you።
በጣም እግዚአብሔር ይስጥልን። በጣም ደስ ብሎኛል መንጌ።
እኔም በጣም አመሰግናለሁ። በመጨረሻም አገራችን ኢትዮጵያ የብዙ ጸጋዎች እመቤት ናት ብዬ አስባለሁ። ልክ እኔ አሁን መጥቼ እንዳወራሁት ሌላም አካባቢ ያሉ ልጆች እንደዚህ ብትጋብዛቸው ከዚህ በላይ የሚያስደምም ሀሳብ ይዘው የሚመጡባት በጣም ድንቅ የሆነች ሀገር ናት እና በዚች ሀገራችን ጉዳይ ደግሞ እኛ በምንም በብዕርም በለው በማናቸው መንገድ በኢትዮጵያ ጉዳይ አንደራደርም። እንግዲህ ወሎ በዚህ ጊዜ ውስጥ እጅግ በጣም አስከፊ በሆነ መከራ ውስጥ ነው ያለፈው። አሁንም ያ መከራ አልለቀቀውም። በጣም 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 በእዝነትና በርህራሄ በሰብአዊነት የማትጠረጠሩት የኢትዮጵያ ልጆች ወሎ ስለ ኢትዮጵያ ሲል እጅግ ብዙ ዋጋ ስለከፈለ፣ እጅግ መስዋዕት ስለከፈለ ይህንን ሕዝብ በሞራልም በሀሳብም በቁስም በገንዘብም እንድትረዱት በፈጣሪ ስም መጠየቅ እፈልጋለሁ። ይህን የልደት በዓል ምክንያት አድርጌ ማለት ነው። ስለዚህ አስቡበት። ወሎን ለመርዳት ሁላችንም እንነሳ። እኛ ራሱ አምሮብን እንዲህ አይነት ወግ ይዘን የምንመጣው ያ ምድር ሲያምር ነውና ይህንን በዚህ አጋጣሚ ማስተላለፍ እፈልጋለሁ። መልካም በዓል፣ ሸጋ ዘመን። ኢትዮጵያ ለዘላለም ትኑር።
አሜን አሜን አሜን። መንጌ አንተም አክብረን ስለመጣ በጣም እናመሰግናለን። በሁሉም የሀገራችን ጫፍ በዚህ ባለፈው ጊዜ ሕይወታቸው ላለፈ፣ ለተጎዱ፣ ለቆሰሉ፣ ሀዘን ቤታቸው ለገባ በሙላ መጽናናትን ብርታት እንዲሰጥልን ነው የእኛ ምኞት። የተሻለውን ነገ ደግሞ የተሻለችዋን ኢትዮጵያ በሰፊው እንጠብቃለን። በጣም ደስ ብሎኛል። እንኳን አክብረህ መጣህ መንጌ።
አመሰግናለሁ።
መልካም በዓል ለአንተም ለቤተሰቦች ክቡራን ተመልካቾች እንግዲህ የበዓል መሰናዷችን ይህን ይመስል ነበረ።
ለሁላችን።
እንዲህ ደግሞ ይህንን የመሰለ ልብስ እንድለብስ ያደረገኝ ዴቫ ዲዛይን ነው። ዴቫ ዲዛይን ቆሬ መካኒሳ ታገኙታላችሁ። እጅግ በጣም ውብ የሆኑ ሀገርኛ አልባሳትን እሱ ጋር ታገኛላችሁ። በጣም አመሰግናለሁ ዴቫ ዲዛይን። ያልፋል አሻገር ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር ይህንን የበዓል መሰናዶ ይዤላችሁ ቀርብ ያለውኝ እንግዳችን መንግስቱ ዘገየ ከኛ ጋር ይህን የመሰለ ቆንጆ የበዓል ውብ የሆነ ጨዋታ እንዲያደርግ ፈቅዶ እዚህ ተገኝቷል። እሱንም ከልብ እናመሰግናለን። በዓሉ እጅግ ደስ የምትሰኙበት ይሁን። መልካም ጊዜ።